አብሮ አደግ። ጸሐፊ ማኔ፣ ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እየተከታተላችሁን ስለሆነ እናመሰግናለን። ክፍል 3። ትንሽ እንደተራመድን ከሰፈራችን አስፋልት መግቢያ ላይ ስንደርስ ከፊት ለፊታችን ህሊና እሳት ጎርሳ ግትር አለች። በሀሳቤም መሰለኝ እንዲህ ሴጣን ጭፍራ ከፊት ለፊት የቆመ ይመስል አይኔ ወደ ውጭ እስኪወጣ ድረስ አፈጠጥኩባት። ቃላት ለማውጣት እየተናነቀኝ መሆኑን ያየው ናሆሜ ማናት ተርበተበትኩ እኮ አለኝ። ህሊና እባላለሁ ፍቅረኛው ነኝ አለችው። ውይ ህሊና አወኩሽ፣ ናሆም እባላለሁ አላት። ስላንተ ነግሮኛል አለችው። ይቅርታ ናሆም፣ አንዴ ማይኮን ለብቻው ላወራው በጣም አስቸኳይ ነገር ሆኖብኝ ነው አለችው። እሺ ብሎ እጁን ኪሱ ከቶ ወደፊት ሄደ። እኔም ዝም ብዬ አይን አይኗን ከማየት ውጪ አማራጭ አልነበረኝም። ምን መሆንህ ነው? ትንሽ ያበዛኸው አልመሰለህም እንዴ? ትመጣለህ፣ ደስ ሲልህ ደግሞ ትሄዳለህ። እኔ ዕቃ መሰልኩህ እንዴ? ይህን ያህል ጊዜ ስደውል አለማንሳት፣ መልእክቴን አለመመለስ ምን ይሉታል? ተወዳህ አታውቅም እንዴ? አለች። እሳት ጎርሳ ነበር ስታወራ የነበረው። ሰፈሬ ላይ መሀል አስፋልት ላይ ቆሜ ከእሷ ጋር መጨቃጨቁ ለእኔ ውርደት ያህል አስቀያሚ ነገር መሆኑ ስለገባኝ፣ አይ ህሊና እንደዛ እኮ አይደለም፣ ቤዚ ከደረጃ ወድቃ ተሰብራ ነበር፣ በዛ ተረብሸን ነው፣ ስራም ገብቼ አላውቅም፣ አሁን ራሱ ታማ ተኝታለች፣ ለዛ ነው አልኳት። ሰይጣን የሚቀናበት የውሸት ሳቅ ፈገግ እያልኩ ነበር። እሷም ወዲያው ቅይር ብላ እረ ምነው ምን ሆነች? አላወኩም እኮ ይቅርታ ማይኮ፣ ምን ሆና ነው አለች። ትምህርት ቤት ወድቃ ነው፣ ሁላችንም ደንግጠን ነበር። አንቺ ግን ሰፈሩ እንዴት አወቅሽው? እንዴት መጣሽ? አልኳት። ያ የመጀመሪያ ቀን የደረሰ ሹፌር ነው ሰፈርህን ያሳየኝ፣ ሲጨንቀኝ እሱ ጋር ሄጄ ጠይቄው ነው አለችኝ። አይ አሪፍ ነይ በቃ walk እናድርግ እና ወደ ሰፈር እንሸኝሽ አልኳት። እንዴ ለምን ቤዚን ሳላያት እዚህ ድረስ ደርሼ እንዴት እመለሳለሁ? ልጠይቃት እንጂ አስተዋውቀኝል እንዴ ብላ ድርቅ አለች። እኔ ጭራሽ ሴት ቤቷ ይዤላት ስሄድ ቤዚ የምትለውን ስማ አይሆንም ብዬ ገገምኩባት። እሷ ወደ ናሆም ዞራ ጠራችው ነው። ናሆም እዚህ ድረስ መጥቼ ቤዚን ሳላያት እንዴት እሄዳለሁ? በአካል እኮ አስተዋውቆናል አለችው። ናሆም shame ይዞት አረ ችግር የለውም ነይ እያት አብረን እንውጣ አላት። እዛ ከቆምንበት አካባቢ ካለ አትክልት ቤት ብዙ ነገር ገዛዛችና እንዲጠግናት ብዬ እኮ ነው ኑ እንሂድ አለች። ናሆሜ የያዘችውን አገዛት። አካሄዷ ልክ ሰፈሩን ቤቱን የሚያውቀው ሰው ቀደም ቀደም እያለች ነበር። እኔ ቤዚ ስታየት የሚፈጠረውን እያሰብኩኝ ልቤ ባፌ ልትወጣ ደቂቆች ነበር ያቀሯት። በር ላይ ስንደርስ ናሆሜ ሲያንኳኳ የኔም ልብ አብሮት ድም ድም እያለ ነበር። ልክ አልሚ መታ በሩን ከፍታ ወደ ውስጥ ስንገባ እኔ እግሬ ወደ ኋላ ወደ ኋላ እየጎተተ ያስቀረኛል። ግቡ እናንተ እኔ መጣሁ ብዬ ወደ ሽንት ቤት ታጠብኩ። ሁለት ልብ ሆንኩ። ዝም ብዬ ወደ ውጭ ወጥቼ ልሄድ ወይስ ገብቼ ከቤዚ ጋር ልጋፈጥ? እኔ እንጃ ግን ግራ ገባኝ። ለማሰብ ሞከርኩ። በስተመጨረሻም ቤዚ ወንድምነትህን ላጣው አልፈልግም አይደል እንዴ ያለች። በባዶ ሜዳ እኮ ነው ለራሴ እያጽናናሁት ያለው። ሲጀመር ቤዚ ለምን ትቀናለች? ሰው እንዴት በወንድሙ ይቀናል? ከዚህ ቅዠት ውጣ ብዬ ራሴን አደፋፍሬ ወደ ቤት ገባሁ። ቤዚ ሶፋ ላይ ጋደም ብላ ተኝታለች። ህሊናም ደግሞ በታችኛው በኩል ቁጭ ብላለች። እኔም ገብቼ ተቀላቀልኳቸው። ለአንዴ እንኳን በስህተት የቤዚን አይን ቀና ብዬ አላየሁትም። ቡና ተፈላ። አልሚ ምግብ አቀረበች፣ ተበላ። ህሊና ወሬዋ ሳቋ ረጅም ዓመት እንደኖረችበት ቤት ነው። በጣም ተንቀዘቀዘች። አሳሳቋ የተለየ ሆነ። ብቻ እኔ በጣም ሲጨንቀኝ በቃ ሸኝቻት ልምጣ ብዬ ብድግ አልኩ። አልሚም እየሳቀች አሁን እንዳይመሽባት እሱ ነው የሚሻለው አለች። ሌላ ጊዜ ተመልሳ እንደምትመጣ ነግራቸው ወጣ። አስፋልት አድርሼ ታክሲ አስይዤ ወደ ቤት ተመለስኩ። ስደርስ ቤቱ በሳቅ ድብልቅ ብሎ ጠበቀኝ። ገብቼም ተቀላቀልኳቸው። የሚስቁት ስለ ህሊና ወራር ተግባር እያነሱ አልሚ ገና ከመግባቴ ትኩር ብላ አየችኝና የኔ ማይኮ የዚች ባል አይሆንም እንደው ለጊዜው ደንቡ አይቅርብኝ ብለህ እንጂ ሆ ምን ጉድ ናት እንደዚህ ቅሽቅሽ ያለች ሰው ምን ይሰራል አለችኝ። ኧረ አልሚ እንዲሁ እባክሽ በአጋጣሚ ተዋውቀን ተጣበቀችብኝ አልኳት። ቤዚ የማሽሟጠጥ ሳቅ እየሳቀች አይማ ለሱ እንኳን ታሰውም ሲጀምር መች ድስት ቅጣሙን ያታል ይመጣጠናሉ ብላ የፌስ ሳቅ ሳቀች። አልሚ አይ እንግዲህ ደግሞ ተጣላችሁ መሰል ልትነቋቆሩ ነው። አሁን ቤት በኩል የኔ ማይኮችን የሚመጥናል ሴት ልጅ ደርበብ ስትል ነው እንጂ እንዲህ ያዙ ይልቀቁኝ እያሉ መንቀሽቀሽ ምን ይሉታል አለች። እኔም ቤዚም በነገር ነቆር ለማድረግ አይ አልሚ ይህች እኮ ፊት ቢሰጧት አትቻልም። እስኪ እሷን ባል ነውና የጉማሬ ነገር ነው የሚሆነው መቼስ እንጂ በዚህ ጸባይ ማን ከእሷ ጋር ይኖራል አልኳት። ደግነቱን ያላገባም እንጂ ካገባው አሳይሃለሁ ምን አይነት ባህል እንደማገባ ጠብቀኝ አለች። አልሚ ቡናዋን እያነሳሳች አይ እንግዲህ እዛው ተነቋቆሩ፣ እኔ አልሚ እናንተ ነገር መጣ አይደለም በሉ በሉ ሆ ብላ እያጉረመረመች ገባች። እኔና ቤዚ ሳናወራ እንዲሁ ቤት እየሄድኩኝ እያየኋት 3 ቀን አለፈን። እኔ ከሰውነቴ ላይ የሆነ አካል የተቀነሰብኝ ይመስል ክፍት አለኝ። ባዶነት ተሰማኝ። ላናግራትልና አንዳችም ማላውቀው ነገር መጥቶ ይተናነቀኛል። ግን ደግሞ ሳያት ታሳዝነኛለች። እሷም እልህ እኔም እልህ ተያይዘን በዝምታ ግን ከ4 ቀን በላይ መቆየት አልቻልንም። ከስራ ስመለስ ቤቱን ፎፎ አድርገው ጠበቁ። ስገባ ቤዚ እየተቅለሰለሰች አንተም አትረባ በቃ እንታረቅ፣ ናሆሜ ለእኔና ለአንተ መታረቂያ ከፍዬው ነው እንደዚህ ያሳመረልኝ፣ ያው ብሩን አልሰጠሁትም እንጂ አለች። አቀፍኳት። ለካ አቅፍም በቁም ነገር ይናፍቃል። ሳያት ውስጤ ልውስ ልውስ አለ። አሳዘነችኝ። ምሽታችንን በእኔና በእሷ መታረቅ ሰበብ ቆንጆ አድርገን አሳለፍን። በመሀል ስለ ቤዚ ውጤት ተነሳ። አልሚ ኧረ እኔ ልጄ ዩኒቨርሲቲ የሚባል ቦታ አልልክም፣ ከዓይኔ ሰወር እንድትል አልፈልግም አለች። ናሆሜ ትንሽ ለማብሸቅ ይመስል ኧረማ ትሄድልን እንጂ እኛም እንገላገል፣ ሆዷን ኩርፊያዋን አልቻልንም እኮ ደግሞ ለትንሽ ጊዜ መንግስት ይቀልብልን አለ። ቤዚ እያሽሟጠጠች ኦኦቴ አልቀረብህም፣ እንኳን እኔን ጎበዚቷን ተማሪ አንተንም በዚህ እድሜህ እየቀለብንህ ነው አንተ የወጣት ጡረኛ አለችው። እኔና አልሚ ጥጋችንን ይዘን አድማጭ ሆንን። አልሚ ለእኔ የራሷን ወሬ እያወራችልኝ እኔም ማስበው ቤዚ የት ግቢ ሊደርሳት እንደሚችልና ቀጣይ ኑሮዬ የት እንደሚሆን ነው። ምክንያቱም ቤዚ ውጤት መጥቶላት ወደ ግቢ ከሄደች እኔም ያለምንም ማንገራገር እሷ ወደ ደረሳት ሀገር ሄጄ ቤት ተከራይቼ ስራ እንደምጀምር ከ3 ዓመት በፊት ያወጣሁት እቅድ ነው። እኔን የሚያሳስበኝ ለእሷ ለቤተሰቦቿና ለቤተሰቦች የሚሰጠው ምክንያት ነው ያሳሰበኝ። እኔ ሀሳቤ ሁላ ሌላ ቦታ ሄዶ በሀሳብ ተመስጬ አልሚ አንተ የት ሄድክ አለች። አይ አልሚ እዚሁ ነኝ ብያት የጋራ ወሬ እያወራን ምሽታችንን አሳምረን 4 ሰዓት ሲል ወደ ቤት ሄድኩኝ። እድሜ ለህሊና በእሷ የተነሳ ስልኬንም silent ሳላደርግ ሰው ፊት መቀመጥ ሰቀቀን ሆኖብኝ silent አድርጌው ስለነበር ቤት ከገባው በኋላ ከፍቼ አየሁት። 10 ምናምን missed call አለ። አብዛኛው የህሊና ነው። በተጨማሪ እናቴም ደውላ ነበር። ቅድሚያ እናቴ ጋር ደውዬ አውርቻት፣ ከዛ ደግሞ ህሊና ጋር ደወልኩ። አነሳችው። ጭራሽ እንደ ሚስት መቆጣት የሚያምራት አልመሰለኝ። አንተ የምን ንቀት ነው ይህን ያህል ሰዓት ስደውል ማታነሳው? ምነው ትንሽ አልበዛም እንዴ አለች። ንግግሩ አናደደኝ። ታዲያ እሱን ካወቅሽ ለምን ትደውያለሽ አልኳት። ኧረ ጭራሽ እዚህም ደርሰናል። ለነገሩ እኔ ነኝ ያጠገብኩ፣ ጥፋቱ የራሴ ነው። ስትሄድ መከተሌ ነው ችግሩ። ድጋሚ አይኔን ካየኸው እኔ ህሊና አይደለሁም። አንተማ ይህን ልብህን አይቶ ነው እግዚአብሔር የነሳህ እንጂ እንደ ሰው ያማረ መኪና የተዋለ ቪላ ቢኖር አትቻልም። ችግር ቻው ብላ ጆሮ ላይ ጠረቀመችው። እኔ በመናደድ ፋንታ ውስጤ ሰላም ተሰማ። ደግሞ ስልኬ ላይ እንደማትደውል ሳስብ የደስታ ስሜት ሰውነት ይኖረኝ። እንቅልፌ እስኪመጣ ስልኬን መነካካት ጀመርኩ። ቤዚ ቴሌግራም ላይ ጽፋልኛለች። ሰሞኑን ስለተጣላንና ስላላወራን ዓለም የተደፋችብኝ መስሎኝ ከፍቶኝ ነበር ይላል። እኔም የብቸኝነት ስሜት ተሰምቶኝ ነበር እኮ። አንቺ ድንጋይ ራስ በእኔ ጨክነሽ መስሎኝ እኮ። ብቻ ብዙ አወራን። በመሀል እሷ እንቅልፍ ጣላት መሰለኝ ዝም አለች። እኔ ደግሞ ገብቼ እሷን ቴሌግራም check ማድረግ ጀመርኩ። ሁሌ አፈቅርሻለሁ እያለ የሚነዘንዛትን ልጅ የሚልክላትን መልእክቶች ቁጭ ብዬ ማንበብ ጀመርኩ። ቀስ በቀስ ውስጤን ንዴትና ቅናት ሲቀጣጠል ታወቀኝ። ከልጅነታችን ጀምሮ ቤዚ ደብዳቤ ሲሰጣት እኔ ከሌለ ወይኔ አጠገቧ ካልተገኘ አትከፍተውም፣ አታነባው። በዛ እሷ እንደ normal ብታየውም እኔ ግን ሁሌ ጨጓራዬ እስኪነካ እንደተቃጠልኩ ነበር። ድንገት ለእሷ ለአንዱ እሺ ብትልስ በሚለው ሰቀቀን ውስጥ ያሳለፍኩት ህይወት ከእኔና ከፈጣሪ ውጪ ማንም አያውቀውም። ብቻ የአሁኑ ልጅ አወራሩም ምንም ደስ አላለኝም። እሷም አወራሯ እምቢ ማለት አይመስልም። ልጁ እንደማትጠላው ያስታውቅባታል። ያወሩት እንደ መጽሐፍ ሙሉ አንብቤ ስጨርስ መላ ሰውነቴ ነዘረኝ። እሺ ያለችውና አብረው የሆነች ያህል ተሰማኝ። ሁለተኛ ጊዜ እንኳን ሳላስብ ያወሩትን ሙሉ ደልቼ ልጁን block አደረኩ። ከዛ ትንሽ ውስጤን ረፍት ተሰማውና እንቅልፍ ወሰደኝ። ጠዋት እንደለመድኩት ቤት ሄጄ ሸኘኋትና ወደ ስራ ሄድኩ። ማታ ስመለስ ስለ ልጁ የሆነ ነገር ትለኛለች ብዬ ብጠብቅም መልስ የለም። እንዳልተናደደችና ባደረግኩት ነገር እንዳልከፋት አስቤም ዝም አልኳት። ከዛ በኋላ 3 ቀናት አለፉ። በአራተኛው ቀን ከስራ ስመለስ ቤዚ አኩርፋ ጠበቀችኝ። ስገባ አልሚም ናሆሜም አልነበሩ። ገና ገብቼ ለስሟ ስጠጋ ፊቷን ከሰከሰች። ምን እንደተፈጠረ ጠየቅኳት። ቴሌግራሜን ከስልክህ ላይ አጥፋልኝ አሁኑኑ አለችኝ። ለምን? በቃ አጥፋልኝ፣ የራሴ ህይወት የራሴ ሚስጥር አለኝ አይደል እንዴ አለችኝ። ምን ሆነሽ ነው አልኳት። ቴሌግራም ላይ የማወራውን የ class ጓደኛዬ ባለፈው ጠዋት ወደ class ሲሄድ አኩርፎኝ ነበር። ምን ሆነህ ነው ካልነገርከኝ ብዬ ድርቅ ስልበት ቴሌግራም ላይ block አደረግሽኝ፣ ስንት ዓመት ሙሉ ያወራነውን አጠፋሽ ብሎ ተናደደብኝ። እኔ ግን እየማልኩ እንደዛ እንዳላደረግኩ ነገርኩት። ስልኩን አውጥቶ አሳየኝ። ቀኑን ሙሉ ማን አጠፋው? በእንቅልፍ ልቤ ደልቼ ይሆን? እሺ መደለቱ ሲሆን እንዴት በእንቅልፍ ልቤ block ላደርገው እችላለሁ ብዬ ስብሰለስል መልስ አላገኘሁም ነበር። በዚህ ጉዳይ ከናሆሜ ጋር ራሱ ተጣልቻለሁ። አንተ ነህ ስልኬን ወስደህ እንደዚህ ያደረግከው ብዬ ስጮህበት ነበር። ለካ ዛሬ ትዝ ሲለኝ እንደዚህ ያደረግከው አንተ ነህ አለችኝ። እኔ ጥፋቴ ሲገባኝ አይኗን ማየትም ደብሮ መሬት መሬት እያየው ዝም አልኩኝ። ስማ ትንሽ አልበዛም? ጭራሽ ጓደኛም አንተ ልትመርጥልኝ ነው አለችኝ። ጓደኛ ሳይሆን አፍቃሪ ነው የሚባለው አልኳት። ተናደደች። እንኳን አፍቃሪ ባሌስ ቢሆን ምን ይመለከታል እንዴ? አንተ ፍቅረኛህን አንጠልጥለህ ቤት ድረስ ስትመጣ እኔ ቃል አልተነፈስኩም እኮ ምክንያቱም የመናገር መብት ስለሌለኝ ነው። ስለዚህ አንተም አያገባህም አለችኝ። የባዳነት ስሜት ተሰማኝ። የራቀችኝ ያህል ክፍት አለኝ። መልስ ሳልሰጣት ተነስቼ ወደ ቤት ሄድኩኝና ስልኬን አጥፍቼ ተኛሁ። በኋላ ላይ ናሆሜ መጥቶ ይዞኝ ወጣና አንድ ሁለት ብለን ወደ ቤት ተመለስኩ። ቴሌግራም ገባሁ። ቤዚ ዝም ብላኛለች። አላስችል ብሎኝ የእሷን ቴሌግራም ውስጥ ገባሁ። ስላጠፋውን ነገር ይቅርታ እየጠየቀችው ነው። እሱ ግን ባፈቀርኩሽ ምን አጠፋው ምን በደልኩ እያለ እንደተጸጸተ ያደርጋታል። እሷ ግን ጭራሽ የማይሆኑ ቃላቶች እየተጠቀመች ተባብለው ጀመር። እኔ ያንን ሳይ ውስጥ የሚንተከተክ እሳት ገሞራ ተፈጠረ። ቤዛ እንደዚህ አቃጥላኝ አትቀርም። በፍጥነት ህሊና ጋር ደወልኩ። አወራኋት። ጥፋቴ ገብቶኛል፣ ይቅርታ ለመጠየቅ አፍሬ ነው አለችኝ። ችግር የለም ይቅር ብዬሻለሁ፣ ነገ እንገናኝ አልኳት። እየፈነጠዘች እሺ አለች። በነጋታው ከስራ እንደወጣው ከህሊና ጋር ተገናኘን። ቀጥታ የ couple ፎቶ እንነሳ አልኳት። ተነሳን። ቆንጆ ቆንጆ ፎቶዎች ወጡልን። ደቂቃም አልፈጀብኝ፣ ገብቼ profile አረኩት። ህሊና ካጠገቤ ተቀምጣ እስክንለያይ የሸክም ያህል ከበደኝ። ወደ ቤት ስመለስ በዛው እስከነ ቤዚ ጋር ሳልገባ ቀረሁ። መሸትሸት ሲል ናሆሚ ቤት መጣ። አልሚም ደውላ የት ነህ? ለምን ቤት ዛሬ አልመጣህም አለች። ከናሆሚ ጋር ቤት እንደሆነ ነግሬያት ስልኩ ተዘጋ። የናሆሚ አንዱ ጀለስ ጋር ደውለን ቤት ምግብ በፌስታል አመጣልን እና በላን። በዛው አልጋ ላይ ጋደም ብለን እያወራን ስልክ እየነካከን ደካከመን። ናሆሚም ወደ ቤት መሄድ ደብሮት እኔው ጋር አደረ። ናሆሚ ስለነበር ማታ ከቤዛ ጋር ሳናወራ አደርን።
በነጋታው ቤት ስሄድ ተናዳ ፊቷ ተቀያይሮ ትጠብቅኛለች ብዬ ስጠብቅ ልክ እንደ normal ሰው እየሳቀች አወራችኝ። ኩርፊያውም ጸቡም ተረሳ። ልክ እንደ ሌላ ጊዜው ያቺ ፍልቅልቋ ቤዚ ሆነችብኝ። ግራ ገባኝ። Okay ለእኔ ምንም ስሜት የላትም እኮ ዝም ብዬ ተስፋ ማድረግ የማይሰለቸኝ ፍጡር ነኝ። አይ እኔ ሳሳዝን ግን ልጅነቴንና ወጣትነቴን እኮ በእሷ እያጣሁት ነው። እስከ መቼ ነው ልቤን የምሸውደው? በውሸት ተስፋ ማኖረው? እንጃ ግን መወሰን አለብኝ። ግን ደግሞ መቼ እንደምወስን አላውቅም። ብቻ እኔም ቤዚን ልክ እንደ ሌላ ጊዜያችን አወራርኋት። ፎጣ ይዛ መታ አብረን ለብሰን እንደ በፊቱ በአንድ ስልክ ቪዲዮ ከፍተን ማየት ጀመርን። ቪዲዮን እያየን በዛው ደረቴ ላይ እንቅልፍ ወሰዳት። እኔ እንዳልቀሰቅሳት ድምፁን ቀንሼ አይቼ ጨረስኩኝ። ቪዲዮን ስጨርስ ስልኳን መነካካት ጀመርኩ። የዛ ልጅ ጉዳይ ሰላም ስለነሳኝ ቴሌግራሟ ውስጥ ገብቼ ያመለጠኝን ማንበብ ጀመርኩ። ቤዚ እኔ ታውቃለህ አንድም ቀን በፍቅር አስቤ አላውቅም እና እኔ አሁንም ቢሆን ጥፋቴ ስለታወቀኝ ላስቀየመ ስለማልፈልግ እንጂ ይቅርታ የጠየቅኩ የፍቅር ጥያቄን ለመቀበል አይደለም ብላ ጽፋለታለች። ሰውነቴን ውርር አድርገኝ ቅጽበታዊ የጥፋተኝነት ስሜት ተሰማኝ። አይን አይኗን ተመለከትኳት። አሳዘነችኝ። ቤዚ ከድሮም ታሳዝነኛለች። ውስጤ ስፍስፍ ነው የሚልላት። የአሁኑ ደግሞ ተለየብኝ። አይኖቿን ጥርሶቿን እያየው ውስጤ ተላወሰ። እንዳልቀሰቅሳት እየተጨነኩኝ በቀስታ ስልኬን አወጣሁት። ያደረግኩትን profile አጠፋሁት። ከህሊና ጋር የተነሳሁትን ሁሉንም ፎቶዎች delete አረኳቸው። ሁኔታችን ለራሴ ማሳከኝ ከሆነ ሰው ጋር ቁጭ ብዬ ስዝናና ስጨፍር ከማሳልፍ ከቤዚ ጋር ተቃቅፎ ማልቀስ ወይ መጨቃጨቅ ለእኔ ዓለም ነው። ብቻ ከቆይታ በኋላ ቤዚ ነቃችና ከት ብላ ስቃ፣ አይኛ እንደው ምን ይሻለናል? ገና እኮ ልጅነታችንን በቅጡ አልለቀቀንም። የምታደርገውን በሙሉ እያየው ነበር። ይህን ለማየት ነው እንቅልፍ እንደወሰደው ሰው የሆንኩት አለች። ትንሽ የሚያዘን ግን ብዙም ሳይቆይ ረሳሁት። እኔም የቤዚን ፍቅር ሳልናዘዝ ቁርጡን ሳላውቀው ልቤን በተስፋ እንደሞላሁት ህሊናም የጀርባ እከክ ሆናብኝ እንደ መዥገር እላይ ላይ እንደተለጠፈች ጊዜያቶች ሄዱ። ከመቼው እንደሆነ ባላውቅም የቤዚ መፈተኛ ጊዜ እየተቃረበ መጣ። 12 ተፈትና ውጤት መጥቶላት ግቢ ስትሄድ እኔም የእሷ ጭራ ሆኜ የመሄዴ ነገር ከእሷ ጋር አዲስ ከተማ አዲስ ሀገር ለምዶ የመቆየቱ ነገር አሳስቦኛል። በተለይ ሌላ ሀገር ላይ ምን እየሰራው እሷንና እኔ እንደማስተዳድር ግራ ይገባኛል። ምክንያቱም የዛኔ ቤተሰቦቼ ከህይወት መዝገባቸው መሰረዛቸው አይቀርም። አልሚን ብትሆን መጠራጠሯ፣ ናሆምም እውነቱን ማየቱ አይቀርም። የዛኔ ከዛ ሁላ ሰው ጋር የሚመጣውን ጫና ለመቋቋም መዘጋጀት አለብኝ። በአንድ በኩል ደግሞ አብሮ አደግ ጓደኛዬን የምክደው መሰለኝ። ከልጇ ሳትለይ ቅድሚያ ለሱ እያለች የኖረችኝን አልሚንም በቁሟ እንደቀበርኳት ያህል ተሰምቶኝ ገና ካሁኑ አይኗን ሳየው shame እየያዘኝ ማጎንበስ ጀመርኩ። ቤዚን ለሌላ ጊዜው የተለየ መንከባከብና ጊዜን ከእሷ ጋር ማሳለፍ ጀመርኩ። የህሊና ሰላም ማሳጣት እንዳለ ቢሆንም እኔ በተቻለ መጠን ትኩረቴን በሙሉ ቤዚ ላይ ብቻ አደረግኩ። ስራ ቦታ በአንድ ስራ አሪፍ ስልክ ዘግቼ ቆንጆ ብር አገኘሁ። አልሚ ጋር ደወልኩና ውጭ ስለምንበላ ተዘጋጁ አልኳት። ወደ ሰፈር ሄድኩኝና እራታችንን ተሰብስበን ወጣን። ቆንጆ ቤት ሄድን። ምግብ አዘዝን። እየጠጣን እየተሳሳቅን በጣም ቆንጆና ያማረ ምሽት አሳለፍን። መጨረሻ ላይ አልሚ መመረቅ ጀመረች። ሁላችንም በየተራ መረቀችን። የምርቃቱ 90% ግን አሪፍና የተባረከ ትዳር ይስጣችሁ የሚል ነበር። ስለ ትዳር ሲወላ እኔን ቤዚን እሷም እኔን ታየኛለች። ነገሩ በውል ባይገባኝም ውስጥ የነበረው ስሜት ግን ሰላም ዘርቶብኝ ነበር። እንደ ቀልድ የቤዚ መፈተኛ ደረሰ። ጊዜዋን በሙሉ ጥናት ላይ ማሳለፍ ጀመረች። መጓጓት አብዝቶ መጨነቅ ስትጀምር እኔ በተቻለኝ መጠን አረጋጓት። ጥናት አስቀድማ ስለጀመረች እኔና ናሆሜ በተቻለን መጠን ለጥናቷ የሚያስፈልጋትንና እንድትነቃቃ የሚረዳትን ነገር እየገዛን እያመጣን እንሰጣታለን። ከዛ በተረፈ እኔ ከህሊና ጋር ያለኝ ነገር ሙሉ በሙሉ አቆምኩ። ህሊና ለፍቅር የምታስብና የምትሆን አይነት ሴት አይደለችም። አለ አይደል? ሴት ልጅ ብልህ ናት፣ ሴት ልጅ አስተዋይ ናት የሚባሉት ነገሮች እንዳለ እሷ ላይ አይሰሩም።
ጊዜ ደካማ ጎኗን ብቻ መዘርዘር ትወዳለች። ያለማቋረጥ እንዲህ ሆኜ፣ እንደዚህ ሆኜ፣ እንዲህ ተጎድቼ፣ ይህ ጎሎብኝ፣ ይህን አጥቼ፣ ይህ ነገር አስከፍቶኝ የሚሉት ነገሮች ካፏ አይጠፉም። ችግሮቿን ለሰው የምታሸክም አይነት ተራ ሴት ናት። ወደ እሷ የቀረበ ሰው ደስታን ማጣጣም አይችልም። በሳቁም በደስታውም በጨዋታውም መሀል ወሬዋ negative ነው። ብቻ ይረብሻል። ህሊና ስቀርባት ህይወቷ አሳዝኖኝ ነው። ግን ሀዘኔቴም ጊዜ ሂደት ከኔ እየሸሸ ሄደ። አሰልቺ አይነት ሴት ሆነችብኝ። ሴት ልጅ ስትቀርብ ይበልጥ ስትወደድና ስትሳሳት ነው ጥሩ የሚመጣው እንጂ አሰልቺ አይነት ሴት ከሆነች ፍቅሩም ሀዘኔታውም በአንዴ ገደል ይገባል። ቤዚና ህሊና ሁለቱም ሴት ናቸው፣ ግን ደግሞ የሰማይና የምድር ያህል ልዩነት ያላቸው ሴቶች ናቸው። ቤዚ ሴት የሆነች ሴት ናት። በቃ የሴትነት ጥጉ መስፈርቱ ከሷ ነው የሚጀምረው። የዋህነቷ፣ ለሰው ያላት ርህራሄ፣ ፍቅር፣ ለችግሮች ፊት የማትሰጠው ነገር፣ ህመሟን ዋጥ አድርጋ ለሰው ደስታ የምትጥረው ነገሩ፣ ብቻ ሁሉ ነገሯ ሰዎች ወደ እሷ እንዲሳቡ ያደርጋል። ማደጌን እንደወድ ከሚያደርገኝ ነገር ዋናው የቤዚ ልብ በጥልቀት መመልከት መቻሌ ነው። አለ አይደል? እሷ ማፍቀሬ እንደ ኩራት እንደመታደር ነው የምቆርጠው። ምናልባት እውነቱን ነግሬያት እህትነቷ ለእኔ ያላት ፍቅር ቤተሰቦቿ ለእኔ የእንደ ቤተሰብ የሆኑልኝ ሰዎች የማጣ የማጣ ስለሚመስለኝ እንጂ ፍቅሬን ተንፍሼ መገላገሉ ለእኔ እረፍት ነበር። ግን ብዙ ሰዎች ታሪኬን ሲሰሙ እንዴት በዚህ ልክ መታገስ ቻልክ? እንዴት በዚህ ልክ ቆራጥ ልትሆን ቻልክ? እንዴት የሆነ ጊዜ አምልጦህ እንኳን ልትናገር አልሞከርክም? ሲሉኝ በዚህ ልክ እንድፈራ ያደረገኝ አጋጣሚ ለሁሉም ሰው ነው የምናገረው። ከዛች ዕለትና ሰዓት አንስቶ ነው ለቤዚ ፍቅር መናገር መዘዝ እንዳለውና ከጥቅሙ ጉዳቱ እንደሚያመዝን እንዳምን ያደረገኝ። ታሪኩን ለእናንተም ላጋራችሁ። ታሪኩን የሰማሁት ወንድሜና አንድ ልጅ ለአንድ ስራ ከከተማ ሲወጡ እኔም ከወንድሜ ጋር በሄድኩበት አጋጣሚ ነው። የዛኔ ተማሪ ነበርኩ። ወንድሜ ደግሞ አልፎ አልፎ በሹፍርና ይሰራ ነበር፣ ከከተማም ይወጣል። እናም የዛን ዕለት ባለ ታሪኩ ጨዋታውን ሲጀምር ይገርምሃል፣ እኔም ይችን የምትመስል መኪና ነበረችኝ አለው። ወንድሜ ቀበል ብሎ እና የት ሄደች ሸጥካት አለው። አይ አልሸጥኳትም፣ ታሪኩ ረጅም ነው። እንደው ላገኘሁት ሰው ሁሉ ይህን ታሪክ መናገር እወዳለሁ። አንተም መስማት ከፈለግ ላጫውት፣ በዛው መንገዱ ያጥርልናል ብሎ የልቡን ቁስል በፈገግታ ለመሸፈን ሲታገል ፊቱን ተመለከትኩ። እስካሁኗ ሰዓት ድረስ ፊቱ ከዓይኔ ላይ አይጠፋም። ታሪኩን እንዲህ ሲል ጀመረው። ይገርምሃል፣ እኔ church ውስጥ አገልጋይ ነበርኩ። ቤተሰቦቼ፣ ዘመዶቼ እንዳለ እዚህ የሉም። እዚህ ከተማ ውስጥ ብቸኛ ነኝ። እና እዛ church በተደጋጋሚ የምትመጣ አንድ ሴትዮ አገልግሎቴን በጣም ወዳው በትህትናዬም ተማርካ መታ አዋራችኝ። በተደጋጋሚ ጊዜ ስታየኝ እንደነበርና በጣም ጎበዝ ሰው እንደሆንኩ ነገረችኝ። ከዛ በኋላ ቀስ በቀስ መግባባት ጀመርን። ታሪኬን አወራላት ጀመር። ቤተሰቦቿ ሲኖሩ እየሄድኩ ጸሎት አደርግላቸው ነበር። ከምነግርህ በላይ በጣም ሀብታም ናቸው። የወር ገቢያቸው ይህ ነው አይባልም። ቪላ ቤታቸው ክፍሉ ተቆጥሮ አያልቅም። በዛ ላይ የንጣቱ ነገር ማቶ ብቻ ምን አደከመ። እኔ ቀስ በቀስ ከባለቤቷም ከልጆቿም ጋር እየተቀራረብኩ ቤተሰብ እየሆንኩ መጣሁ። የዛ ቤት ልጆች ሲያገቡ ሚስቶቻቸውን ወይም ባሎቻቸውን ይዘው አብረው አብረው ይመጣሉ እንጂ አግብቶ መውጣት የለም። ታዲያ በአንድ ወቅት እኔ አከራዮቼ ከቤት እንደወጣ ነገር ሄጄ ለሴትዮዋ አጫወትኳት። ምንም ሳታመነታ ቀጥታ እሷ ቤት መኖር እንደምችል ነገረችኝ። ከምነግርህ በላይ ደስ አለኝ። እቃዬ ምን ሳልል የእነሱ ቪላ ውስጥ አንድ ክፍል ተሰጥቶኝ ቀጥታ እዛ ገባሁ። አለ አይደል ዓለም በእጄ የገባች መስሎ ታየኝ። መንጃ ፈቃድ እንድማር አደረጉልኝ። ተማርኩ። መኪና መንዳት ስጀምር በየትኛውም ሰዓት ግቢ ውስጥ ከተደረደሩት መኪናዎች ውስጥ የፈለግኩትን ይዤ መውጣት እንድችል ፍቃድ ሰጠኝ። አንድ የእናትየውን አንድ የአባትየውን ስፈልግ የልጆቹን የተመቸኝን መኪና እየመረጥኩ መንዳት ተያያዝኩት። ቤታቸው ውስጥ በእኔ ልክ ተደማጭነት ያለው የለም። የምመክራቸው እኔ፣ ጸሎት የማደርግላቸው የማስተምራቸው እኔ ነኝ። ከሁሉም ልጆች ጋር ቅርበቴ እንደ ታላቅ ወንድም ሆነ። ጨዋታ ላለው ይጨመርለታል አይደል? የራሴ ቪትስ መኪና ገዝተው ሰጡኝ። ከመሬት ተነስቼ ባለመኪና ቪላ ቤት ውስጥ የሚኖር ፈጣሪ ብቻ እያገለገለ በየወሩ ይህ ነው የማይባል ተቆራጭ ገንዘብ ያለው ሰው ተንደላቆ የሚኖር ሰው ሆንኩ። በዛ መሀል እኔ አንድ ስህተት ሰራሁ፣ አፈቀርኩ። ፍቅር የሁሉም ሰው ትልቁ ስህተት ነው ብዬ አምናለሁ። ፍቅር ጀግና ፈሪ አይልም፣ ሰው አይመርጥም፣ እንክትክት አድርጎ ይጥልሃል። እናም ፍቅር የያዘኝ ደግሞ ከእነሱ የመጨረሻ ሴት ልጃቸው ነው። ማኪ ትባላለች። ከዩኒቨርሲቲ ተመርቃ የራሷን ስራ እየሰራች ያለች ልጅ ናት። መቼና እንዴት እንደሆነ ባላቅም ፍቅር ያዘኝ። በቃ ቅርብ የሆነ እየራቀችብኝ ቁጭ አድርጌ አይን አይኗን እያየሁ ማንጋት ነው የምፈልገው። ምክንያት ፈልጌ ከእሷ ጋር ጊዜ ማሳለፍ ሆነ ስራዬ። ፍቅሬን ሳልነግራት 2 ዓመት ቆየሁ። በዛ ግን ሁኔታዋን ሳየው እሷ የምትወደኝ የምታፈቅረኝ መስሎ ተሰማኝ። የምታሳየኝ ፊት፣ የምትገዛልኝ ስጦታዎች፣ ምግብ እንኳን ለመብላት እኔ የምትጠብቀው ነገር ብቻ ምን አለፋ ሁሉ ነገሯ ከኔ በላይ ለእኔ ፍቅር እንዳላት እንዳስብ አረገችኝ። ፍቅር ሲይዝህ ድህነት እንኳን ማስተዋል አትችልም። በመካከላችሁ ያለው የኑሮ ደረጃ ይጠብብሃል አለ አይደል? ፍቅራችሁ ብቻ እንደሚያኖሯችሁ ማሰብ ትጀምራለህ። እኔም ከጀርባ ያለውን ታሪካችንን እርግፍ አድርጌ ተውኩና ፍቅሬን ለመናዘዝ አሰብኩ። ምናልባት እያፈቀረችኝ ለመናገር አፍራ ከሆነ የሚለው ነገር ልቤን ስቅል አደረገውና በስተመጨረሻም ያፈንኩትን ፍቅር ተነፈስኩላት። ክፍል 4 ይቀጥላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።